የግንባታው ዘርፍ የመጀመሪያ የሆነ የግንባታ መረጃ ሞዴል ቴክኖሎጂ ይፋ ሆነ። ይህ አዲስ ቴክኖሎጂ በሙከራ ደረጃ በአዲስ አበባ ከተማ ተግባራዊ የተደረገ ሲሆን፣ በቀጣይም በመላ ሀገሪቱ በህንፃ፣ አርክቴክቸር፣ ምህንድስና እንዲሁም የግንባታ ኢንዱስትሪዎች ላይ ተግባራዊ እንዲደረግ ቴክኖሎጂውን ያስተዋወቀው የኢትዮጵያ ኮንስትራክሽን ፕሮጀክት ማኔጅመንት ኢንስቲትዩት ገልጿል። በኢንስቲትዩቱ የቴክኖሎጂ ሽግግር ዳይሬክተር ኢንጂነር ፈለቀ አሰፋ እንዳሉት፣ አዲሱ የግንባታ መረጃ ቴክኖሎጂ ተግባራዊ መደረጉ የኢትዮጵያን የግንባታ ኢንዱስትሪ አንድ እርምጃ ወደፊት እንዲራመድ የሚያስችል ነው።
አሁን ያለው የዲዛይንም የግንባታም የ project delivery system ኣችን የተደራጀ አይደለም፣ የተቀናጀ አይደለም፣ የተበታተነ ነው። So BIM ን implement ብናደርግ ደግሞ integrated የሆነ መረጃን ማግኘት እንችላለን። የቱ ጋም ስህተት አይፈጠርም። መረጃ አንድ ቦታ ይገኛል። አማካሪው ያውቃል፣ ስራ ተቋራጩ ያውቃል፣ የ facility manager ኡ ያውቃል፣ የ client ኣችን ራሱ ሁሏን ነገር እያንዳንዱን ማወቅ የሚችልበት አግባቦች አሉ ማለት ነው። BIM ለስህተት የተጋለጠ አይደለም። ይሄኛው አሁን እየሄድንበት ያለው የአሰራር ስርዓታችን ደግሞ more of ለ human error የተጋለጠ ነው። የተሻለ outcome ያለው የ BIM ቴክኖሎጂ ነው።
ውጤታማ የግንባታ ኢንዱስትሪ እንዲፈጠር ለማድረግ ይህን የግንባታ መረጃ ሞዴል ቴክኖሎጂ በአግባቡ እንዲተገበር የአዲስ አበባ ቴክኖሎጂ ኢንስቲትዩት ጥሪ አቅርቧል።
የ BIM ቴክኖሎጂን introduce ስናደርግ BIM introduce ከመደረጉ በፊት የነበረው productivity ስንት ነበር? BIM introduced በመደረጉ productivity በምን ያህል ተሻሻለ ብለን የዛ የ BIM ቴክኖሎጂን impact እና ኢንቨስትመንቱንም justify ማድረግ የምንችልበት measurement metric ስለሆነ ይህንን ኢንዱስትሪው በዋነኝነት ባለቤት ሆኖ እንዲወስደው፣ implement እንዲያደርገውና የስራ ክንውኖቻችንን በ productivity ወይም በ measurement ላይ base አድርገን እንድናሻሽል ኢንዱስትሪው ብዙ ይጠበቅበታል። Specially ደግሞ contractors እና consultants ይህንን productivity norm ከ standard ነት በበለጠ day to day ፕሮጀክቶችን manage በምናደርግበት ሰዓት እንደ ማሻሻያና የአገሪቱን የኮንስትራክሽን ኢንዱስትሪ ወደ ተሻለ ደረጃ የምናደርስበት tool እንዲሆን implementation ላይ support እንድታደርጉ በዚህ እድል በትህትና መጠየቅ እፈልጋለሁ።